አንዳንዴ ሰው ነሽና ባላሰብሽው ጊዜ የማይሆን ጥያቄ ሲመጣ በምን አይነት መልኩ መመለስ እንዳለብሽም ግራ ይገባሻል። እንደዚህ አይነት ነገር ያስባል ወይ እንደዚህ አይነት ነገር እያሳየኝ ነው ብዬ አስቤ አላቅም ነበር። ምክንያቱም እኔ በምቀርበው ልክ ስለሚቀርበኝ በቃ normal ነው ብዬ ነው የማየው እና በእንደዚህ አይነት መንገድ ይመጣል ብዬ አላሰብኩም ነበር እና ስለጠየቀኝ ብቻ ግዴታ መልስ መስጠት አለብኝ የዛኑ ቀን ማለት አይደለም።
ትክክል።
ይሄ ህይወት ነው። ግዴታ ማሰብ መረጋጋት አለብሽ። ነገሮችን ተረጋግተሽ ካልወሰንሽ ነገ የሚቆጭሽ ነገር ውስጥ ነው የምትገቢው። ትዕግስት የሚባል ነገር አለ እና ያው እሱ ሁሉን ነገር አፈጣጠነው፣ ልሂድ ለማለቱም ጥያቄውን ጠይቆ መልስ ለመጠበቁ ምናምን ለሁሉም ነገር በጣም ችኩል አለ።
እንግዲህ በመነጋገር ብዙ ነገር ይገኛል። ስለተነጋገራችሁ ፍቅሩን ትቀበይዋለሽ ማለት አይደለም ወይ አትቀበዩም ማለትም አይደለም።
ለዓመታት ልረዳ ሊገባኝ አልቻለ።
ሰላም ቤተሰብ እንዴት ናችሁ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። እንግዲህ ከዚህ በፊት ማለት ሰሞኑን እየተለቀቀ ያለውን ቪዲዮ ሊያ ቤት ላይ አይታችኋል። ትንሽ ደስ የማይል ነገር፣ ትንሽ የሚደብር ነገር አለው እና እንደምታዩት እሷም እንግዲህ ፊቷ ደስ አይልም። እኔም እንግዲህ ያው የጓደኛ ሀዘን ወይ ደግሞ የሆነ ነገር አለመግባባት ከሰዎች ጋር የሆነ ነገር ሲፈጠር እንግዲህ ደስ አይልም፣ ያው ደስ አይልም እና ለዛ ነው እንደዚህ አይነት ነገሮች እንትን እያሉ ያሉት እና ቪዲዮዎችን እያያችሁ ነው። የሆነ አለመግባባት እንግዲህ ከእሱ ቤ ጋር የተፈጠረውን ነገር አይታችኋል። እሱ ቤ ምን አይነት ውሳኔ ወስኖ ምን ሊያደርግ እንደነበረም እንግዲህ አይታችኋል። እና እንግዲህ አንዳንዴ አጠገብ ያለን ሰው በራስ ሲደርስ እንግዲህ ከዚህ በፊት እኔ ጋር የነበረውን ነገር መጥቼ ሳወራ አይታችኋል። እኔ ላይ እንደዚህ አይነት ነገር ተፈጥሮ ነበር እና ሊያ አይዞሽ በርቺ እንደዚህ አይደለም ብላ ጠንክር እያለችኝ ነበር። ግን ሰዎች ስንሆን ደግሞ ራሳችን ላይ ሲሆን ይደክመናል። ያው ድክመታችን እንትን ስለሆነ ማለት ነው እና ያው ጓደኛም እንደመሆኔ መጠን አጋጣሚውም እንግዲህ ደስ ይላል። አዲስ አበባ ነኝ ያለሁት ማለት ነው። ያለውን ነገር ከሊያ ጋር ማውራት አለብን። ያው ሰዎች ደግሞ በመነጋገር ብዙ ነገሮች ይፈታሉ፣ ይቀለናልን በሚል ሀሳብ ማለት ነው። እንግዲህ የእሷንም ሀሳብ እንግዲህ የእሱ ቤን ሀሳብ ብቻ ነው የሰማችሁት። አቢ ሄዶ አውርቶት ነበረ። ትንሽ ለነገራቶች ፈጠን ነገር ብሏል። ማለት አንዳንዴ የሆነ ነገር ሲሰማን ምን እንደምናደርግ ወይንም ደግሞ በሰዓቱ ምን ማድረግ መወሰን እንዳለብን አናቅም። እኔ የሚያደረግኩት ነገር ስለሆነ ማለት ነው እና ያው እኔ አድርጌዋለሁ እና ያ ነገር ማለት ስህተት አይደለም ልል አልችልም። ያው እኔም በሰዓቱ መስሎኝ ነው። ያው የሆነ ነገር ስናደርግ መስሎን ትክክል ያደረግን ነው የሚመስለን እና ያው እሱ የተሰማው ስሜት ትንሽ ከፍቶታል። ያው እንግዲህ ያለውን ነገር አይታችኋል። ይሁን በጥያቄው ሲጠይቃት የመለሰችልን መልስ ትንሽ ደስ አይልም ነበር እና ስለዚህ ያው እሱ ቤንም አቢ አውርቶት ነበረ ማለት ነው። እኔንም አቢ ትንሽ ማለት ሴት ናት ጓደኛሽም ስለሆነች የሆነ ያላትን ስሜት ሳትደብቅ ትነግርሻለች፣ ሄደሽ አውሪያት ብሎኝ ነው ማለት ነው እዚህ የመጣሁትኝ። እንግዲህ እኔም የድርሻዬን ቤተሰቦችም እንግዲህ የሊያ ሀሳብ ምንድን ነው የእሱ ሀሳብ ያ ከሆነ እሷስ ምንድን ነው ሀሳቧ ብላችሁ እያሰባችሁ እንደሆነ እርግጠኛ ነኝ እና የሊያን ሀሳብ ደግሞ እኔ ጠይቂያት እንግዲህ ከኔና ከቤተሰቦች የምደብቀው ነገር ይኖራል ብዬ አላስብም። ስለዚህ ያለውን ነገር ትነግረናለች ማለት ነው። እንግዲህ ቤተሰቦች ሊያ የምትለውን ነገር እንስማና እንግዲህ እናንተም አንዳንድ ነገር ማለት ከኛ አንድ እርምጃ ደግሞ እናንተ ያው ከፍ ማለት እናንተን የመስማት እንትናችን አሪፍ ስለሆነ እናንተም የሊያ ሀሳብ ትክክል ነው ወይስ አይደለም፣ በዚህ መንገድ ብትሄጂ የምትሏትም ነገር ሊኖር ስለሚችል እንግዲህ comment ላይ ያለውን ነገር ንገሯት ማለት ነው። ከአንድ ሰው ብዙ ሰው ይሻላል። እንግዲህ ሀሳቦችን ስንለዋወጥ ምናምን የተሻለ ይሆናል። እሷም ሀሳቧን ይቀላታል ማለት ነው። እንግዲህ ቤተሰቦች እንግዲህ ሊያ የተሰማትን ስሜት ወይንም ደግሞ ምን እያሰበች እንደሆነ ያንን ነገር ስትመልስለት ምን ተሰምቷት እንደሆነ ያለውን ነገር እንግዲህ ትነግረናለች ማለት ነው። ልዬ እንዴት ነሽ? ሰላም ነው?
አለሁ፣ እግዚአብሔር ይመስገን።
እንግዲህ ያው ደህና ነኝ እግዚአብሔር ይመስገን። እንግዲህ ያው ከቤተሰቦች ጋር እያወራሁ የነበረውን ነገር ሰምተሻል አይደለ? ማለት ከኔ ይልቅ ደግሞ ስሜቱ እየተሰማሽ ወይንም ቦታው ላይ ያለሽው አንቺ ስለሆንሽ ለማስረዳትም ሆነ ትናገሪ ጥሩ የሚሆነው አንቺ ነሽ። እና ያው የተፈጠረውን ነገር እንግዲህ ሁላችንም እናውቀዋለን እና ስለ እሱ አንዳንድ ነገር ብትነግሪኝ እስቲ።
እሺ፣ ያው ከአንቺ ጋር ያው በስልክም አውርቼሻለሁ፣ ከአሁን በፊትም አውርተነዋል። ያው የእሱን ቪዲዮም ስናይ እሱም ጋር እንዳወራው ምናምን ስነግርሽ አውርተናል። ያው ቤተሰቦቻችን ግዴታ ማወቅ ስላለባቸው እና ደግሞ ያው እሱ አሁን ከአቤኒ ጋር የለቀቀው ቪዲዮ በጣም የሚደብር ቪዲዮ ስለሆነ ነው። እና ያው እኔ እሱ መጥፎ ሰው ሆኖ ወይ ሌላ አይነት ባህሪ ኖሮበት ምናምን አይደለም እንደዛ እንትን ያልኩት። ግን አንዳንዴ ሰው ነሽና ባላሰብሽው ጊዜ የማይሆን ጥያቄ ሲመጣ በምን አይነት መልኩ መመለስ እንዳለብሽም ግራ ይገባሻል። አይደለም ስሜትሽን ለማረጋገጥ የእሱን ምን አይነት ስሜት ነው ያለኝ ምናምን ለማለት ቀርቶ የእሱን ስሜት ለመረዳት ራሱ የማትችይበት ቅጽበት ነው የሚመጣው እንደዚህ በድንገት ሲሆኑ ነገሮች። እና እኔ በጣም ነው የከበደኝ። ምክንያቱም ጭራሽ የማልጠብቀው ነገር ነበረ። አንዳንዴ ስሜቱ ሊኖርሽ ይችላል ለዛ ሰው፣ ስሜቱ ኑሮሽም ግን ጊዜ ይፈልጋል። ያ ስሜት ለመግለጽም ለማውጣትም ብዙ ጊዜ ይፈልጋል። እሱ ያን ጊዜ እየጠበቀ ከአሁን ከአሁን እያለ የዛን ቀን ሊሆን ይችላል እንትን ያለው፣ ለእኔ ግን ድንገት የሆነ ነገር ነው እና በጣም ነው ግራ ያጋባኝ። እና ቤተሰቦቻችንም ከአሁን በፊትም በጣም ብዙ ነገር ሲሉ ነበር፣ ተጋቡ፣ ቤተሰብ ናችሁ ወይ ምናምን ምናምን ሲሉ ነበር። ግን አንዳንዴ በህይወትሽ ውስጥ ሁሉም ሰው እንትን ስላለ ብቻ አትወስኝም።
ትክክል።
በህይወትሽ ውስጥ ምን አይነት ሰው ማስገባት አለብኝ፣ ምን አይነት መንገድ ነው ያለሁት እኔ ለዛ ነገር እኮ ያን ግንኙነት ለመጀመር ግዴታ ዝግጁ መሆን አለብሽ፣ ለዛ ነገር ብቁ መሆን አለብሽ። ምክንያቱም ዛሬ የምትጀምሪው ህይወት የሆነ ለትንሽ ጊዜ ሆይ ሆይታ ምናምን ወይ ፍቅር ፍቅር ተጫውቶ ለማቆም ምናምን አይደለም። እንደዚህ አይነት ህይወት ስትጀምሪ ወደፊትን ህይወትሽን አስበሽ ነው። ወደፊት ቤተሰብ አለ፣ ከዛ በኋላ አንቺን ቤተሰብ ትመሰርቻለሽ ምናምን ብዙ ነገር አለ እና ያን ነገር አስበሽ ስለሆነ በአንዴ በሆይ ሆይታ የሚወሰን ነገር አይደለም። እና ለዛም ግዴታ የሆነ ቆም ብለህ ማሰብ የሚባል ነገር አለ። እና እሱ ቤት ደግሞ እዛ ቦታ ላይ በድንገት ነግሮኝ እኔ እንጃ ምን እንደምለው በጣም ነው የደነገጥኩት።
አይ ግን እኔም እንደማስብ ታውቂያለሽ፣ ማለት አንቺ የመለስሽው መልስ እንደዚህ በእርጋታ ቢሆን ሊረዳሽ ይችላል ብዬ አስባለሁ። ማለት ቢያንስ እሱ ይሄ ነገር ለእኔ እንደዚህ እንደዚህ ነው፣ በቃ ጊዜ ስጠኝ፣ ወይ ደግሞ ስሜቱን እኔ ጋር ያለውን ስሜት በደንብ እስቲ በደንብ ልወቀው ብለሽ ቀስ ብለሽ፣ አሁን እኔ ቪዲዮውን ሳየው ትተሽው ስትሄጂ ነው ያየሁት። ያ ደግሞ መሆን አልነበረበትም። ለምን እሱ ስሜቱን ነው አይደል እየተናገረ ያለው። በእርግጠኝነት በጣም ፈርቷል፣ ተጨንቋል። ቪዲዮ ላይ እንዳየሁትኝ ተጨንቆ ነው ሲያወራሽ የነበረው እና ያንን ነገር ሁሉ ደግሞ አልፎ ይህንን ነገር ሲጠይቅሽ አንቺ በቃ ቀስ ብለሽ በማስረዳት ቢሆን ጥሩ ነው። ለምን በቃ መቸኮሉንም አንቺ ስትነግሪው ነው የሚያውቀው። ምናልባት ይሄ ስሜት የኖረው መቼ እንደሆነ አንቺ አታውቂም። ቸኮለ ብለሽ አሰብሽው ግን ያው እንዳልሽው ማለት ነው ይጠይቀኛል ብለሽ ባላሰብሽበት ጊዜ ሊሆን ይችላል። ያው እንግዲህ ካየሽው ብዙ ጊዜዎቹን አብራችሁ ትሆናላችሁ ምናምን እና መላመድ ደግሞ እንግዲህ ፍቅር ያው ፍቅር ያመጣል ብዬ ነው የማስበው። ለአንቺን ለማውራት ደግሞ የደፈርኩትም እንደዛ ነው ታውቂያለሽ። ማለት እሱ ቤት ጥሩ ልጅ ነው። አንቺም like ቤተሰቦች ታውቃላችሁ፣ የአቤኒ እህትን በደንብ ነው የምታውቋት ማለት ነው። ማለት ለአቤኒ ስታረግለት ለእኔም እንግዲህ በጣም በጣም ብዙ ነገር ስታረግልኝ ነበር። ማለት እንግዲህ ቪዲዮ ላይ ትንሹን ነገር ሊሆን ይችላል የምታዩት፣ ግን በጣም ስታበረታታም ብዙ ነገር በቃ ስታረግልን የነበረች ሰው ሴት ናት እና አብራችሁ እሱም ያው ያለው ባህሪ ከአንቺ ጋር አብሮ ለመሆን የሚከብድ አይነት ባህሪ አይደለም። እንደዛ ሆኖ እንኳን ቢሆን ማለት ነው የሆነ እንዴት ነው ማምጣት ይቻላል አይደለ? ማስተካከል ይቻላል። ያ ደግሞ የሚከብድሽም አይደለም። እሱ ቤንም እንደምታውቁት ቤተሰቦች እንግዲህ ጥሩ ሰው ነው፣ እውነት ጥሩ ሰው ነው። እኔ እንትን ለማለት ፈልጌ ሳይሆን በቃ መልካም ነው። ከሊያ ጋር ያለውንም ነገር እንግዲህ ታዩዋላችሁ በቪዲዮ ትንሽ ነገር ነው ሊያሳያችሁ የሚሞክሩት እንጂ ደስ ጥሩ ነገር ነበራቸው እና እንግዲህ ሊያ እስቲ ማለት ያለሽ ነገር
እንትን እኮ ነው ቃል አሁን የእሱ ጥሩ ሳይሆን ቀርቶ ጥሩ ነው ምናምን ሳይሆን አንዳንዴ ነገሮችን ማለት በአንድ መልክ በአንድ መንገድ ስታይ ሌላ ነገር አይታይሽም። አሁን ሌላ ሰው ቢሆን ኖሮ የእሱቤን ጥያቄ ያመጣው ለምን ጠየቀኝ ምናምን ብዬ እንደዛ ተበሳጭቼ አልሄድም ነበረ። ግን አንደኛ አላቅም፣ የኔም አለማስተዋል ሊሆን ይችላል። እንደዚህ አይነት ነገር ያስባል ወይ እንደዚህ አይነት ነገር እያሳየኝ ነው ብዬ አስቤ አላቅም ነበር። ምክንያቱም እኔ በምቀርበው ልክ ስለሚቀርበኝ በቃ normal ነው ብዬ ነው የማየው እና በእንደዚህ አይነት መንገድ ይመጣል ብዬ አላሰብኩም ነበር። እና ለዛ ነው ሁሉም ነገር በአንዴ የሆነ ድብልቅልቅ ያለብኝ። እና ያው መጥፎ ነገር ሆኖ አይደለም፣ ግን እኔ ደግሞ ችግር የለውም እኮ እንደዚህ አይነት ነገር እኮ እንትን ትያለሽ አይደለ? ልትስማሚም ላትስማሚም ትችያለሽ፣ በንግግር የሚፈታ ነገር ነው። ግን በጊዜው እኔ በድንገት የመጣ ጥያቄ ስለሆነ ምንም አይነት ነገር እንትን ማለት አልቻልኩም እና በቃ እንዴት እንደዚህ ትላለህ ምናምን ብዬ ነው ጥዬው የሄድኩት። ግን ከዛ በኋላ ደግሞ ማሰብ ነበረብኝ። ስልኬን ዘግቻለሁ ምናምን፣ ሲመጣም ወደዚህ ምናምን የለችም አስብያለሁ። በቃ ስልኬን አጥፍቼ ምናምን ቀጥታ ስራዬና ስራዬን ብቻ ነው እንትን ያልኩት፣ አላገኘሁትም። ስለጠየቀኝ ብቻ ግዴታ መልስ መስጠት አለብኝ የዛኑ ቀን ማለት አይደለም።
ትክክል።
ይሄ ህይወት ነው፣ ግዴታ ማሰብ መረጋጋት አለብሽ። ነገሮችን ተረጋግተሽ ካልወሰንሽ ነገ የሚቆጭሽ ነገር ውስጥ ነው የምትገቢው።
ግን አሁን አንቺ ያደረግኩት ነገር ትክክል ነው ብለሽ ነው የምታስቢው? ማለት ስልክ መዝጋቱ፣ ትቶት መሄድ፣ የሆነ እሱ እንዳያገኝሽ ማድረግ ምናምን ይሄ ነገር ትክክል ነው ብለሽ ታስቢያለሽ?
እኔ ትክክል ትክክል ላይሆን ይችላል። ትክክል የማይሆነው በሌላ ሰው በኩል ሲሆን ነው ትክክል የማይሆነው። አሁን አንቺ በዛ በእኔ ቦታ ስትሆኚ ምን ማድረግ እንዳለብሽም አታውቂም። ስለዚህ ምን ማድረግ እንዳለብኝ ደግሞ እሱንም ሳላስቀይም ወይ እኔንም የሚጎዳ ነገር ሳላደርግ ቤተሰቦቼንም ብዙ የሚጠብቀኝ ሰው አለ፣ ነገ የተሻለ ደረጃ ትደርሳለች ብሎ የሚጠብቅ ሰው አለ እና እነዛንም ሰው የሚያስቀይም የሚጎዳ ነገር ውስጥ ላለመግባት ግዴታ ተረጋግቼ መወሰን ነበረብኝ። ለዛ ለመረጋጋት ደግሞ ከራሴ ጋር መማከር ነበረብኝ እና ለዛ ነው ያን ሁሉ ነገር ያደረኩት። ግን አንዳንዴ ደግሞ እንደዚህ አይነት ነገር ውስጥ ስትገቢ ትዕግስት የሚባል ነገር አለ እና ያው እሱ ሁሉን ነገር አፈጣጠነው። ልሂድ ለማለቱም ጥያቄውን ጠይቆ መልስ ለመጠበቁ ምናምን ለሁሉም ነገር በጣም ችኩል አለ።
ግን ይሄ ነገር የመጣው ከሱ አኳያ ሳስበው ማለት ነው፣ ማለት አንቺንም እሱንም ለመደገፍ አይደለም አይደል? አንቺ ጋር ብቻ ስመጣ እኮ እሱን እንትን ብዬ አጣጥዬ አንቺን ለመደገፍ አይደለም የምመጣው። እሱ አሁን እንደዚህ አይነት ነገሮችን እንዲወስን ያደረገው ማለት ነው የአንቺ ሁኔታ ይመስለኛል። ማለት ትተሽው ሄደሻል፣ ድጋሚ ባላገኛትስ? እንግዲህ የምትወጂውን ሰው አስበሽዋል፣ የተላመድሽውን ሰው ማለት ማጣት ማለት ምን አይነት ስሜት እንዳለው ታውቂያለሽ አይደለ? ስለዚህ ያንን በቃ ድጋሚ ባላገኛትስ የሚለው ነገር ነው ገብቶሻል፣ ይሄንን ነገር እንዲያደርግ ያደረገው። ግን አይ ጊዜ እንድትሰጠኝ እፈልጋለሁ፣ ይሄንን ነገር ተረጋግቼ ላስብበት ብለሽው ቢሆን ኖሮ ጊዜ ይሰጥሽ ነበረ፣ እርግጠኛ ነኝ እኔ ማለት ነው። ማለት ሴት ስትሆኚ ነገራቶችን ቀስ ብሎ ማየት የሆነ አለ አይደለ? ይሄ ነገር እንደዚህ ቢሆን እንደዚህ ነው ወይ፣ እንደዚህ ቢሆን እንደዚህ ነው ወይ እንላለን አይደል? ከእነሱ ይልቅ የተሻለ የሆነ ማሰብ መቻል አለብሽ አይደል? እና ይሄንን ነገር ስትነግሪው በማስረዳት ቢሆን እና ብታወሩበት፣ በቃ አግኝተሽው ብታወሪው ባይ ነኝ እኔ።
ቃል አሁን እኮ ነገሩ እንዴት እንደሆነ ታውቂያለሽ? እኔ እኮ አሁን እሱ ልክ አይደለም እያልኩ እሱን እንትን እያልኩ አይደለም። ግን ደግሞ በሱ በኩል እሱ ልክ እንደሆነም ተሳስቼ ሊሆን ይችላል እኮ ለሌላ ሰው። እኔ ደግሞ የሆነ ባልጠበቅኩት ሰዓት የማልጠብቀው ነገር ምናምን ስለሆነ የተፈጠረው። ስለዚህ የሆነ አሁን አንቺ በጣም የምትቀርቢው ሰው እና የማታውቂው ሰው እንደዚህ አይነት ጥያቄ ሲያቀርብልሽ አንድ አይደለም። የማታውቂው ሰው እኮ የሆነ ነገር እሱ የሚያውቅሽ አንቺ የማታውቂው ሰው ወይም የማትቀርቢው ሰው ምናምን እንደዚህ አይነት ጥያቄ ሲያቀርብልሽ ለመመለስ በጣም ቀላል ነው ታውቂያለሽ። አልፈልግም እፈልጋለሁም ለማለት በጣም ቀላል ነው። ምክንያቱም ስለዛ ሰው ቀረቤታ የለሽም ምናምን የሆነ የሚያስጨንቅሽ ነገር ላይኖር ይችላል። ይሄን ያክል ማለት ነው። ግን የምታውቂው ሰው ከጎንሽ ያለ ሲሆን ለጥሩም ለመልካሙም ነገር ትጨነቂያለሽ። በቃ በሱ በኩል የሆነን መልስ ብሰጠው ብጎዳውስ ወይ ደግሞ ራሴን ብጎዳስ ብለሽ ስለምታስቢ ነገሮችን ግዴታ ተረጋግተሽ መወሰን አለ እና ከዛ አንፃር ነው እኔ ለሱ ስልሽ ቸኩሏል የምለው ለእኔ ነው እንጂ ለሱ እኮ ልክ ሊሆን ይችላል። በቃ ብዙ ጊዜያችን ነው፣ ከ3 አመት ምናምን ነው። ያን ሁሉ ጊዜ እንትን አብረን ስንሆን የጓደኝነት ጊዜያችን ማለት ከተዋወቅን እና በዛ ጊዜ ውስጥ መቼ ይሄ ስሜት እሱ ላይ እንደመጣ አላውቅም።
ይዞ ብዙ ጊዜ ይዞት ሊሆን ይችላል። ግን ለእኔ ደግሞ እንደዚህ በአንዴ እንትን ሲለኝ ከአሁን በፊት እኮ እያሳየኝ ሊሆን ይችላል ስሜቱን፣ ግን በዛ በኩል በዛ መንገድ ስላልጠበቅኩት እንትን አላልኩም። የቤተሰቦቹን comment ራሱ ተጋቡ አንድ ላይ ሁኑ ምናምን ሲሉ እየሳቅኩ ነበር የማሳየው። ምክንያቱም እኔ እንደዚ አይነት ነገር አላቅም። ከጎኔ ስላለ ሊሆን ይችላል ያ ስሜት ያልተሰማኝ።
Okay። እና አሁን ከጎኔ ሲርቅስ እንዴት ነው?
ያው ቃል አውርተናል፣
አውርተናል ግን ማለት ነው ምን አለ መሰለሽ ሊያ፣ አንዳንዴ ማለት ነው አንዳንድ ሰዎች እኛ ማለት ነው አፈቅረዋለሁ ወይ ወድጄዋለሁ ማለት ትንሽ እንትን ሊለን ይችላል። እና አሁን እንግዲህ አቤን ያልመጣበትን ምክንያት ነግሬሻለሁ። ማለት የሆነ ነገር ወይ አፍራኝ ወይ የሆነ ስሜቷን ትደብቀኛለች አንቺ ሂጂ ያለኝም ለዛ ነው። ስለዚህ እንግዲህ አሁን ያው እሱም እንግዲህ ቪዲዮን ያየዋል በእርግጠኝነት ብዬ አስባለሁ። እና እንግዲህ ሊያ እንደነገርኩሽ መጀመሪያም ነግሬሻለሁ፣ አቤኔ ላከኝ ለምን እንደሆነ ታውቂያለሽ አይደለ? ማለት የሆነ ስሜቷን አትደብቅሽም። ያው ሴትና ሴት ስትሆኑ ስሜት ትረዳዳላችሁ። ያው ከዚህ በፊትም እኔ የራሴን ስሜት ላንቺ ስለነገርኩሽ ያው ተመሳሳይ ነገርም እኔ ስለገጠመኝ ትረጃታለሽ። አንቺም ሄደሽ አውሪያት ያለኝ ለዛ ነው። እና አሁን ማለት አንቺ ጋር ያለውን ስሜትም ያው እንግዲህ ብታወሩበት ማለት መሸፋፈን መደባበቁ ያው አስበሽበታል። እንግዲህ ጊዜ ነበረሽ አይደለ? በእርግጠኝነት ጊዜ ነበረሽ እና ይሄንን ለማሰብ ጊዜ ከዚህ የበለጠ ባትወስጂና ብታወሩበት እኔ ደስ ነው የሚለኝ። የምትይው ነገር ከሌለ ሊያ እንደምፈልገው ነገር ማለት ነው ያው እንግዲህ አታሳፍሪኝም ብዬ አስባለሁ። እንግዲህ ቃል እንድትገቢልኝ የምፈልገው ነገር አለ።
አይ በዚህ ዙሪያ እንኳ ቃል ምናምን እኮ አያስፈልግም ስልሽ አንዳንዴ ምን አለ መሰለሽ እየተጎዳ አይደለም እያልኩ አይደለም። አሁን ባሉት በእነዚህ በሰፊ ናቸው ቀኖቹ አውቃለሁ። አብሶ ለሚጎዳ ሰው ደቂቃም ትልቅ ነው እና ትንሽ ነው ወይ ደግሞ ምንም እንትን አላልኩም ምናምን እያልኩ አይደለም፣ ወይም ደግሞ የእሱን መጎዳት ፈልጌ አይደለም። ግን አንዳንዴ ልክ ነሽ፣ ከማውራት ብዙ ነገር ይቀላል። አንዳንዴ ብቻሽን ሆነሽ ስታብሰለሲ የትኛው ልክ ይሁን የትኛው ስህተት ይሁን የምታውቂው ነገር የለም እና ከሰው ጋር ስታወሪው ደግሞ ጭንቀትሽም ይቀልሻል፣ መፍትሄም ታገኝለታለሽ። እና ከዛ ከዛ አንፃር ማውራትን የመሰለ ነገር የለም። ስላወራሁሽም እኔ በጣም ደስ ብሎኛል። ልክ ነሽ። አሁን ከአቤኒ ጋር እንደ አንቺ ባወራ እንደ ሴት ላይረዳኝ ይችል ይሆናል። ምክንያቱም የእሱን ስሜት ለራሱ ነው የሚያውቀው እና አቤኒም በወንድ በኩል ያለውን ነው እንዴት ተረጋግቼ ላስብ ምናምን። አንዳንዴ ወንድ ስትሆኚ ነገሮች ሁሉ የሆነ ቀለል ይላሉ ይመስለኛል ከሴት እንትን ያላ ከዛ ከዛ አንፃርም ያው በማውራቴ ብቻ በጣም ደስ ብሎኛል።
አንቺ ያልሽው ነገር እኮ ትክክል ነው። በቃ ማለት እኔም ስላወራሁሽ ደስ ብሎኛል። ይሄ ነገር እንዲፈጠር ነው እኔም ለማውራት የመጣሁት አንቺ ጋር። እና እንግዲህ አሁን ቃልም ያልኩሽ ከባድ ነገር ሆኖ ምናምን ሳይሆን እንግዲህ በመነጋገር ብዙ ነገር ይገኛል። ስለተነጋገራችሁ ፍቅሩን ትቀበይዋለሽ ማለት አይደለም ወይ አትቀበዩም ማለትም አይደለም። ስለዚህ አውሩና ያለውን ነገር ብትፈቱት እኔ በጣም ነው ደስ የሚለኝ። ያለውን ነገር እንግዲህ እንዳወራሁሽ ምናምን ለአቤኒ ደውዬ እነግረዋለሁ። እሱም በጣም ያው እንግዲህ ሳይጨነቅ ቀርቶ ምናምን አይደለም ያልመጣው ነግሬሻለሁ እና እሱንም ነግረዋለሁ። ስለዚህ ያለውን ነገር እንደዛ አድርጋችሁ ብትፈቱት እሺ በይኝና ማለት ነው።
ችግር የለውም እኮ ግን አሁን እኔ እሱ ይረዳኛል ወይ ነው ለነገሮች አሁን አለ አይደለ ለመወሰንም ላለመወሰንም የሆነ በግዴታ እሱ እንትን ባለበት ስሜት መሆን አለብኝ ወይ? እኔ በቃ ባለፈ የሚያበሳጨኝ ነገር ቶሎ እንትን ስላለ በቃ ቸኮለ እና እኔን አልተረዳኝም። ለዛ ነው እኔ ይሄን ያክል ጊዜም ለምንድነው ያልተረዳኝ የሚለው ነገርም ነው የሆነ ዝም ብዬ ራሴ እንዳስብ ያደረገኝ። በቃ መጀመሪያም እንደዛ ስጮህ ስላልተረዳኝ ስለዚህ ዝም ብዬ ጊዜ ወስጄ ለራሴ ያለውን ነገር ማሰብ አለብኝ ስላልኩ ነው። እና ችግር የለውም እኔ ስልሽ ተነጋግሮ እንትን መፍታቱ ለማንም አይጎዳም፣ ለሱም ለእኔም አይጎዳም። እና
ደግሞ ያለፈው ጊዜ እሱንም አስተምሮታል ብዬ አስባለሁ። ያደረገው ነገር ስህተት እንደሆነ በእርግጠኝነት ስለሚያስበው ይገባዋል ብዬ አስባለሁ። ያ ነገር አይፈጠርም ብዬ ነው እኔ የማስበው ማለት ነው።